እንዴት ከርማችኋል? ውድ የጊዮን ቴሌቪዥን ተመልካቾች፣ ዛሬም ደግሞ ኢቫንጀሊካል ቴሌቪዥን በሚቀርበው መደበኛ ፕሮግራማችን ላይ በተለይ ዘመናችንን፣ ወቅታችንን፣ ምድራችንን ያማከለ ለጸሎት የሚያነሳሳ፣ ለእምነታችንን ደግሞ እና እይታችንን የሚያጠራ የእግዚአብሔርን መልእክት ይዘንላችሁ ቀርበናል። ለሚቀጥሉት 2 ሳምንታት በዚህ ርዕስ በጉባኤ የተሰበከውን ስብከት ትሰማላችሁ። ዛሬ በዚህ አጋጣሚ በፊታችሁ የመጣሁት ዋና ነገር ስለዚህ መልእክት አንገብጋቢነት፣ አስፈላጊነትና ሰምተን የምንተወው ሳይሆን ሰምተን እይታችንን እምነታችንን የምናጠራበት፣ እንደዚሁም ደግሞ በእግዚአብሔር ፊት በጸሎት የምንወድቅባቸው ወሳኝ ጉዳዮች ላይ የእግዚአብሔርን ሀሳብ እንካፈላለን። እግዚአብሔር ይመስገን። እንግዲህ ስለ ምድራችን፣ ስለ ኢትዮጵያ ስላለፈችባቸው ወቅቶችና ሁኔታዎች ቤተክርስቲያን ለብዙ ዘመናት ትጸልያለች። በምድሪቷ ላይ የከፋ ነገር እንዳይመጣ የቤተክርስቲያን ምልጃ ትልቅ ሚና እንደተጫወተም እናምናለን። በተለይ ባለፈው ዓመት ውስጥ ምድራችን ያለፈችባቸው በጣም አስጨናቂ፣ አሳሳቢ እንዲሁም አስደሳች እና ለእግዚአብሔር ምስጋና የሚበቁ ብዙ ነገሮችን አይተናልና አሁን ደግሞ በዚህ ወቅት ምድራችን ያለችበት ሁኔታ በእግዚአብሔር ዓይን ሲታይ፣ በእግዚአብሔር ቃል ሲታይ ምን ይመስላል? እኛስ ደግሞ ከወቅቱ ሁኔታ አንጻር እንደ እግዚአብሔር ቃል እንዴት ነው መቆም ያለብን? ነገሮችን፣ ሁኔታዎችን፣ ክስተቶችን፣ ንግግሮችን፣ ወሬዎችን፣ መረጃዎችን በምን አይነት አይምሮና ሀሳብ ነው መረዳት ያለብን? ምድራችን ምን ደረጃ፣ ምን አይነት ጉዞ ላይ ነው ያለችው የሚለውን በእግዚአብሔር ቃል እየሰማን እየተማርን በዚያም ደግሞ እምነትና አቋማችንን እያጠራን በእግዚአብሔር ፊት ደግሞ በዚሁ ተስፋ እንቆማለን ማለት ነው። እግዚአብሔር በምድራችን ላይ የጀመረውን የፈውስ ጉዞ እግዚአብሔር ራሱ ይፈጽመዋል። የዚህ ፈውስ ጉዞ መነሻ የእግዚአብሔር ልብ ነው። የእግዚአብሔር ሐሳብ ዘመኑ የመጣ የእግዚአብሔር አጀንዳ ስለሆነ እግዚአብሔር የጀመረውን ምድራችንን የመፈወስ ጉዞ በፍጹም ክብር እንደሚያጠናቅቀው እናምናለን። ነገር ግን በፈውስ ጉዞ ሂደት ሁልጊዜ ነገሮች የተመቻቹ አይሆኑም። በፈውስ ጉዞ ሂደት process ኦች አሉ። በነዛ process ኦች ውስጥ መጽሐፍ ቅዱሳዊ ማስተዋል ካላገኘን ሂደቶቹን እንደ ችግር እያየን፣ process ኦቹን እንደ problem እያየን ነገሮች አያያዛችን፣ አቋቋማችን፣ አሰላለፋችን የተበላሸ እንዳይሆን፣ ምክንያቱም በተለይ በዚህ ወቅት እየሆኑ ስላሉ ነገሮች ብዙ ቅዱሳን ከዓለማውያን ያልተሻለ የእግዚአብሔር ቃል እውነት መረጃ ከሌላቸው ባልተሻለ አቋም አመለካከት ሲሆኑ ስናይ በጣም ያሳዝናል። ምክንያቱም እግዚአብሔር የጀመረውን የሚፈጽመው እሱ ቢሆንም ነገር ግን እግዚአብሔር ደግሞ የሚሰራው በስሙ ከሚታመኑ፣ በስሙ ከተጠሩ፣ በእምነት ከሚቆሙ ቅዱሳኑ ጋር እንደሆነም የእግዚአብሔር ቃል ይነግረናል። ስለዚህ እኛ በዘመናችን በምድራችን ስለሚሆነው ነገር መጽሐፍ ቅዱሳዊ አቋም ይዘን፣ የጠራ እምነት ይዘን፣ ትክክለኛ ቁመና ይዘን ሳንቆም ስንቀር እግዚአብሔርን አናሰራ እንለዋለን። እግዚአብሔር መስራት ይፈልጋል፣ ግን አናሰራ እንለዋለን። መጽሐፍ ቅዱሳችንን ስንመለከት ኢየሱስ ክርስቶስ ወዳደገበት ወደ ናዝሬት ከተማ ሄዶ የሆነውን ታውቃላችሁ። ከጥቂት ድውያን በቀር ለመፈወስ አልተቻለውም ይላል። በመሰረቱ ኢየሱስ ክርስቶስ የማይቻለው ነገር የለም። ከዛ ምን ይላል? ካለማመናቸውም የተነሳ እጅግ ተደነቀ። ብዙዎቹ ይሄ የዮሴፍ ልጅ አይደለ፣ ይሄ እንዲህ አይደለ ብለው ተሰናከሉበት ይላል። አንዳንዴ ሁሉን የሚችለውን እግዚአብሔር አናሰራ የምንለው የኛ የእምነት ሁኔታ፣ የኛ ከእግዚአብሔር መንፈስና ሐሳብ፣ ከእግዚአብሔር ተስፋና ቃል ጋር ያለን የተሳሳተ መስተጋብር ስለሚሆን በዚህ መልእክት ዘመናችን፣ ምድራችን አሁን ያለችበት ሁኔታ ምንድን ነው? እኛስ በዚህ ሁኔታ መካከል እንዴት መቆም፣ ምን ማድረግ አለብን የሚለውን ከእግዚአብሔር ቃል እየተማርን ከዛ ደግሞ በእግዚአብሔር መንፈስ በጸሎት ወደ እግዚአብሔር እንቀርባለን። የጠላትን መንፈስ፣ የጠላትን አሰራር እንቃወማለን። የተኙትን እናነቃለን። እይታቸው የተዛባውን እናጠራለን፣ እንመክራለን፣ እንገስጻለን። ፍቅርን፣ እውነትን፣ ሰላምን እንሰብካለን። እግዚአብሔር የተመሰገነ ይሁን። ስለዚህ በቀጣይ 2 ሳምንታት ከዚህ በኋላ የሚጀምረውን መልእክት እንድትጋበዙ፣ አስተውላችሁ እንድታደምጡ፣ መልእክቱ የሚለውን የእግዚአብሔርን ሐሳብ በቃሉ መርምራችሁ በመንፈስ ፈትናችሁ መከናወን መደረግ ያለበትን ነገር እንድታደርግ በጌታ ፍቅር እያሳሰብኳችሁ በቀጥታ ወደ መልእክቱ እንድትሄዱ ጋብዛችኋለሁ። ጌታ ይባርካችሁ።
የዛሬውን ሐሳብ ለማካፈል እግዚአብሔር በልቤ ያስቀመጠው ቃል ዕብራውያን ምዕራፍ 11 ከቁጥር 8 ጀምሮ ያለው ነው። እሱን አነብና በዚህ ቃል መነሻ ላይ የምድራችንን ሁኔታ እያመሳከርን በእግዚአብሔር መንፈስ በእግዚአብሔር ቃል እንጸልያለን። መሀል መሀል ላይ ቆመን እንድንጸልይ እንችላለን፣ ወይም ደግሞ መልእክቱን ከሰዓት አንጻር አጠናቅቄ እንጸልያለን። ዛሬ ግን እንጸልያለን። እስቲ እጆቻችሁን አንሱና እንጸልያለን በሉ እስቲ። አሜን። የእግዚአብሔር ቃል ዕብራውያን ምዕራፍ 11 ቁጥር 8 ላይ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። በድንኳን ኖሮ ያን ተስፋ ቃል አብረው ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። ቁጥር 10፣ መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበረና። ቁጥር 14፣ እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመላክታሉና ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውም እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ ከተማን አዘጋጅቶላቸዋልና ይላል እግዚአብሔር ቃል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ ዛሬ ከዚህ በአብርሃም ሕይወት ከተነገረ የእግዚአብሔር ቃል እውነት ተነስተን በምድራችን ጉዳይ ላይ በምን አግባብ መቆም እንዳለብን ጥቂት መለኮታዊ ምክሮችን እናገኛለን። እግዚአብሔር የተባረከ ይሁን። እስቲ እግዚአብሔር በምድራችን እስከ ዛሬ ስላደረገው በጎ ነገር የማያቋርጥ እልልታና ጭብጨባ እናደርጋለን። አንዴ ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። አሜን። ሃሌሉያ። የአብርሃምን ጉዞ ስትመለከቱ ሁለት የጉዞ ሂደቶች እንዳስተናገደ ይሄ መጽሐፍ ቅዱስ ይነግረናል። ቁጥር 8 ላይ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ወዳለው አገር ለመውጣት በእምነት ታዘዘ፣ ወዴትም እንዲሄድ ሳያውቅ ወጣ ይላል። የመጀመሪያው የአብርሃም የጉዞ አቅጣጫና ሂደት የመውጣት ጉዞ። እስቲ የመውጣት ጉዞ በሉ። የመውጣት ጉዞ ከዚያ ወገን ዘመዶቹ ካሉበት፣ ነገር ግን ጣዖታት ከሚመለኩበት፣ እግዚአብሔር ከማይታወቅበት ከዚያ አገር፣ ከዚያ ምድር፣ ከዚያ መንፈስ፣ ከዚያ ስርዓት የመውጣት ጉዞ በእምነት መታዘዝ አብርሃም እንዳደረገ የእግዚአብሔር ቃል ይነግረናል። ዛሬ ምድራችንን እንደ አብርሃም የርስት አገር ምሳሌነት እየተመለከትን፣ ምን ማለት እንደሆነ በቃሉ ሂደት እመጣበታለሁ። እየተመለከትን ወገኖቼ፣ ሩቅ ከማይባሉ ወራት በፊት ምድራችን ከምን ነገር እንደወጣች ሁላችንም የእግዚአብሔር ስራ ምስክሮች ነን። ይሄ የመውጣቱ ጉዞ እና የመውጣቱ ጦርነት ባልታሰበ፣ ሰው ባልጠበቀው ሁኔታ እግዚአብሔር በተአምራት ከታሰበው፣ ጠላት ካቀደው ከታሰበው ጥፋት ባለፈ እግዚአብሔር አውጥቶን ዛሬ ስለ ሌላ ጉዳይ እንድንነጋገር በጎን ነገር አድርጓልና እስቲ በእልልታና በጭብጨባ እግዚአብሔርን አመስግኑት። ሃሌሉያ። እስቲ መለስ በሉና የዛሬ 10 ወር ተመልከቱ የነበርንበትን። ጸሎቱ በየቦታው የነበረው ሊከሰት ይችላል፣ ሊሆን ይችላል፣ ሊፈጠር ይችላል ተብሎ በየቦታው የተሰጋበትን ነገር መቼም ፈጥነን ሰዎች ስለሆነን እንረሳለን እንደ እስራኤል ልጆች እንጂ፣ ካልረሳነው ግን ወገኖቼ የሚወጣበት የማይመስል ብዙ ሟርት የወጣበት፣ ብዙ ጥፋት የተደገሰበት ነገር ነበር። ነገር ግን አሁንም በቤተ ክርስቲያን ምልጃ፣ በእግዚአብሔር መልካምነትና አጀንዳ ወጥተናል። የመጀመሪያውን የመውጣት ጉዞ ጦርነት በድል አከናውነናል። ክብር ለኢየሱስ ይሁን። እግዚአብሔር ይሄን አድርጓል። አሁንም እስቲ ስሙን በእልልታ በጭብጨባ አመስግኑት። የአብርሃምን ከዚያ የጣዖት የውድቀት የሞት አገር መውጣት ያነሳሳው አብርሃም አይደለም። አንድ ነገር እንድናስብ ያስፈልጋል። አብርሃም ወጣ። ሲወጣ ወዴት እንደሄደ አያውቅም። ነገር ግን እኛ በመጽሐፍ እውነት ታሪክ እንደምናውቀው አብርሃም መውጣት ብቻ ሳይሆን ገብቷልም። ክብር ለኢየሱስ ይሁን። እስቲ ገብቷል በሉ። አሜን። በመውጣቱና በመግባቱ መካከል ወይም ከመውጣቱ በፊት ባለው ሁኔታ አብርሃም ከዚያ ከኡር ምድር፣ ከዚያ ጣዖት ከሚመለክበት፣ ከዚያ ጥፋት ከነገሰበት፣ ክፋት ከነገሰበት፣ ነገር ግን ወገኖቹ ዘመዶቹ ካሉበት ምድር እንዲወጣ የአብርሃም ተነሳሽነት የፈጠረው አይደለም። የአብርሃምን ከኡር ወጥቶ ከነአንን መውረስ፣ ማርና ወተት የምታፈሰዋን እግዚአብሔር የመሰረታት የፈጠራት ከተማ አገር ውስጥ የማስገባት ሂደት ጀማሪው፣ ጠንሳሹ፣ ጀማሪው እግዚአብሔር ራሱ ነው። It is not the initiation of Abraham። የአብርሃም ተነሳሽነት አልነበረም ያመጣው። እግዚአብሔር ግን፣ ሃሌሉያ፣ ኧረ አሜን በሉ እስቲ በደንብ። ሰውን ከፈጠረ በኋላ እንዳደረገው ስርዓት በኋላ ጥቂት እመጣበታለሁ። እግዚአብሔር ሁልጊዜ ምድርን አገርን ይላል። ከታች ወርዶ አይታችሁ እንደሆነ እግዚአብሔር የፈጠራትን፣ እግዚአብሔር የሰራትን፣ ክብር ለኢየሱስ ይሁን።
God can construct a nation። እግዚአብሔር አገር ይፈጥራል። እግዚአብሔር አገር ይሰራል። በአብርሃም ውስጥ የነበረው ተልእኮ እግዚአብሔር ለርስቱ የሚሆን ያንን ምድር፣ ያንን አገር መፍጠር የነበረ መለኮታዊ አጀንዳ ነበረ። እግዚአብሔር ይመስገን። እና ለዚህ ነገር መጀመሪያ መነሳሳቱንም መንቀሳቀሱንም ያነሳሳው እግዚአብሔር ራሱ ነው። ስለዚህ የእስራኤል ምድር፣ የእስራኤል አገር መመስረት፣ የከነአን ምድር መወረስ የአብርሃም ተነሳሽነት የፈጠረው ሳይሆን የእግዚአብሔር አጀንዳ የቀሰቀሰው ነው። አሜን በሉ እስቲ በደንብ። አብርሃም በእምነት ታዘዘ ወጣ። በእምነት ታዘዘ ወጣ። አብርሃም ያደረገው የሰማውን መታዘዝ፣ የእግዚአብሔርን ራእይ መከተልና መታዘዝ እንጂ ሌላ ነገር ያደረገው። ስለዚህ በአብርሃም የተጀመረው እግዚአብሔር ወደ መሰረታት፣ እግዚአብሔር ወደ ሰራት አገር የመግባት ጉዞ እግዚአብሔር ስለጀመረው እግዚአብሔር ይፈጽመዋል። ክብር ለኢየሱስ። አሜን በሉ እስቲ በደንብ። ሃሌሉያ፣ ሃሌሉያ። እና አብርሃም የመውጣት ጉዞ፣ የመውጣት ጦርነት አደረገ፣ በድል ወጣ። አሁን ይሄ የፍጻሜው ጦርነት ብለን ዛሬ ያወጅነው። በምድራችን ሁኔታ አግባብ ደግሞ የመውጣት ብቻ ሳይሆን ጉዞአችን የመግባት ነው። እጆቻችሁን ከፍ አድርጉና እስቲ የመግባት ነው በሉ እስቲ። አብርሃም ለመውጣት ወዴት እንዲሄድ ማወቅ አልነበረበትም፣ ማመን ብቻ ነበረበት። ለመግባት ግን ማመን ወይም መታዘዝ ብቻ ሳይሆን የምንገባበትን ማወቅ ያስፈልገናል። እግዚአብሔር የተመሰገነ ይሁን። አሜን። ዛሬ እዚህ ጋር ነው ምድራችን ያለችበት ችግር፣ እዚህ ጋር ነው ያለው። መውጣትን ወጥተናል። ከየት እንደምንወጣ ገብቶናል። ለምን እንደምንወጣ ገብቶናል። ነገር ግን የቀረው አሁን ቀጣዩ የምድራችን ጉዞ ማለት ነው። በቤተ ክርስቲያን የተለመደ ጸሎት፣ በቅዱሳን የተለመደ አዋጅ፣ ቀጣዩ ጉዞአችን ደግሞ የመግባት ጉዞ ነው። ይሄን ጦርነት አሸንፈን እግዚአብሔር ምድራችንን ወዳየላት ግልጥ ፍጻሜ በኢየሱስ ስም በእኔና በእናንተ የህይወት ዘመን እንደርሳለን፣ እንገባለን። እጆቻችሁን ከፍ አድርጉና እንገባለን። እስቲ ጎን ላለው ሰው እንዲህ በለው፣ የመውጣቱን ጦርነት እንዳሸነፍን በለው፣ የመግባቱን ጦርነት እናሸንፋለን። እኔ አልተሰማኝም፣ አልተሰማኝም። አሁን confusion ኑ ያለው እዚህ ጋ ነው። ግራ መጋባቱ ያለው እዚህ ጋ ነው። ምድራችን ከየት መውጣት እንደነበረባት፣ ከምን መውጣት እንደነበረባት፣ ለምን መውጣት እንደነበረባት ተናበን ከእግዚአብሔር ጋር ጸልየን መውጣት ጀምረናል። ክብር ለኢየሱስ ይሁን። አሜን፣ ኧረ አሜን። ነገር ግን ጉዞው የመውጣት ብቻ አይደለም። አሁን ትልቅ challenge በቤተ ክርስቲያን በምድሪቷ መሪዎችና ሁኔታ ላይ የተጋፈጠው የመግባቱ ጉዳይ ነው። ለመግባት ደግሞ ውጣ የሚለውን ነገር በእምነት በመስዋዕትነት ታዞ መራመድ ብቻ ሳይሆን ምድሪቷ የምትገባበት ግልጥ የሆነ የፍጻሜ ራዕይ መያዝ አለብን። ሃሌሉያ! እስቲ አሜን በሉ በደንብ። አዎ፣ ከምን እንደምንወጣ እናውቀዋለን። ሲጸለይም የነበረው ከፖለቲካዊ ቀውስ፣ ከኢኮኖሚያዊ ቀውስ፣ ከማህበራዊ ቀውስ፣ ከቀጠናዊ ቀውስ፣ ከነዚህ ቀውሶች ልክ እውር እንደነበረችበት የተበላሸ ሁኔታ መውጣት ነበረ ህልሙ፣ መውጣት ነበረ ያ ድምፅ እና መታዘዝ እምነት። ስለዚያ ጸልየናል። እኔ በጣም ትዝ የሚሉኝ landmark ሊባሉ የሚችሉ የጾም ጸሎቶች በጸሎት አገልግሎቶች በቤተ ክርስቲያናት ተዘጋጅተው ማልደናል። ለዚያውም ሊወጣ ይቻላል በማይባልበት ሁኔታ ውስጥ እግዚአብሔር ግን እሱ ስለጠነሰሰው፣ ሰው ስላልሆነ፣ እሱ ስለሆነ አጀንዳውን የቀሰቀሰው መውጣት ሆነ። በማይታመን፣ በማይታሰብ፣ ይሆናል በማይባል ፍጥነትና ሁኔታ መውጣት ተጀመረ። አሁን ደግሞ እግዚአብሔር በመውጣት ዑደት እዚያው ስንሽከረከር እንድንቆይ አይደለም የፈለገው። አሁን በዚህ challenge ምክንያት እቺ ምድር እግዚአብሔር ወዳየላት ፍጻሜ ትገባ ዘንድ የፍጻሜው ጦርነት ዛሬ በኢየሱስ ስም ታውጇል። አሜን በሉ እስቲ በደንብ። እኔ አልተሰማኝም። ክብር ለኢየሱስ ይሁን። ከፍ አድርጉ፣ እጆቻችሁን ከፍ አድርጉት። እግዚአብሔር የጀመረው ነው። አብርሃምን እግዚአብሔር ሲያስነሳው ያችን ምድር በእሱና በዘሮቹ ሊያወርሰው የተቆረጠ አጀንዳ ነው። አሜን። የተቆረጠ አጀንዳ ነው። ክብር ለኢየሱስ ይሁን። ስለዚህ ምንም ስጋት ሊኖር አያስፈልግም። ነገር ግን እግዚአብሔር ወዳየው ፍጻሜ ለመድረስ ግን ማስተዋል የሚገባንን ነገር ዛሬም ከአብርሃም ሕይወት እንማራለን። ቁጥር 10 ላይ ምን አለ? መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና። ወገኖቼ፣ እኔና እናንተ እንደ እግዚአብሔር ቃል፣ ሃሌሉያ፣ ላለፉት ብዙ ዓመታት ስለ ምድራችን ስንጸልይ፣ ስናውጅ፣ ቃሉ ምድርን አማክሎ በማይነገርበት ሰዓት ስንናገር የነበረው ስለ ምድራችን ፍጻሜ ያየነው የጠራ ራእይ ስለነበረ ነው። ወገኖቼ፣ እግዚአብሔር ጀምሯል፣ እግዚአብሔር ይፈጽመዋል። የምድራችን ፍጻሜ በሰዎች እጅ አይደለም። ምክንያቱም አብርሃም ታዘዘ እንጂ አብርሃም አይደለም። He was not per se the father of Israel። የእስራኤል አባት ተባለለት እንጂ፣ ነገር ግን በአብርሃም የጀመረውን ነገር ሁሉ የቆሰቆሰው፣ ያቀነባበረው፣ ያቀናጀው፣ ኃይል፣ ጉልበት፣ እምነት የሰጠው የሰራዊት ጌታ እግዚአብሔር ነው። በምድራችንም ላይ ለመውጣት ምክንያት የሆኑ ሰዎች ለመውጣቱ የራሳቸው ተነሳሾች ሆነው እንዳንቆጥር እግዚአብሔር ራሱ በጣቱ፣ በእጁ፣ በፈቃዱ ስላደረገ ሆነ። ክብር ለኢየሱስ ይሁን። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። እንነጋገራለን ዛሬ፣ ግድ የለም። በፌስቡክ፣ በጋዜጣ ምናምን ከምትሰሙት ከ pulpit ስሙት፣ ከሰማይ። አሜን። አዎ፣ ቤተ ክርስቲያን ምድራዊና ወቅታዊ ጉዳዮችን ከእግዚአብሔር እይታ አንጻር ስለማተነትን ቅዱሳን ሁሉ አሁን ሁሉም ተስፋ፣ ብዙ ሰው እንደ በቃ ድቁስ አይ ነው ነው ምናምን፣ ትላንት እሪ ምናምን ያለ ሁሉ ለምን perspective ኣችን ጠበበ? ቀና እንልና ሃሌሉያ። እኔ አንድ ነገር ዛሬ የእውነት ነው የምላችሁ፣ ዛሬ አንድ ጦርነት በጠላት መንደር ላይ ይከፈታል። ትላንትና እንወጣለን ብለናል፣ ይወጣል። አንጠፋም፣ አንበተንም፣ አንሞትም። አሜን በሉ እስቲ በደንብ። በቃ ምድራችን እኛ አየን እኮ በዘመናችን፣ በእኔና በእናንተ እድሜ እንኳን ስንት አየን። ሱማሌ ስትጠፋ፣ ሱዳን ስትቆረስ፣ ኤርትራ እንደዚህ ስትሆን፣ የመን፣ ሶሪያ ምናምን፣ ኢራቅ ማንጠራው ትልልቅ ከኛ የገዘፉ ሀገራት እንደዛ። እግዚአብሔር ግን እንደ ሶሪያ ይሆናሉ ሲባል እግዚአብሔር ግን ከቀውሶች መካከል ያን ጦርነት ድል አድርጎ አወጣን። አሜን። አሁን ተመልሰን ጦርነቱን ሁሌ የመውጣት፣ ሁሌ የመውጣት ካደረግነው እግዚአብሔር ወዳየው ግብ አንሄድምና አሁን ሌላ ጦርነት፣ የመግባት ጦርነት፣ እስቲ የመግባት በሉ፣ የመግባት ጦርነት። ምክንያቱም እዚህ ድረስ አይደለም ያየነው፣ እዚህ ድረስም አይደለም ጉዞ ከእግዚአብሔር የተጀመረው። እግዚአብሔር በልቡ የሰነቀው፣ በመንፈሱ የሚያውጀው ራእየ ኢትዮጵያ አለው። አሜን። ንገረው ጎን፣ ራእየ ኢትዮጵያ አለው በለው። አሜን። እስራኤልን ከግብፅ ማውጣት ብቻ አልነበረም አጀንዳው። አብርሃምን ከኡር ማውጣት ብቻ አልነበረም አጀንዳው። እግዚአብሔር ከግብፅን ከ400 ምናምን ባርነት ዘመን ማውጣት ብቻ አልነበረም አጀንዳው፣ ማስገባት የሚባል፣ አሜን፣ ማስገባት የሚባል። ብዙ ጊዜ ብሔራዊ ተሐድሶዎችና ለውጦች ተስተጓግለው የሚቀሩት እስከ መውጣት ሲሰራባቸው ነው። ወዴት እንደሚገባ ካልታወቀ፣ ለመውጣት ወዴት እንደምትገባ ባታውቅ ምንም ችግር የለውም። አብርሃም ወዴት እንደሄደ ሳያውቅ በእምነት ታዘዘ። አሜን። የመውጣት ዘመን ነው ብለህ ወጥተሃል። ለመግባት ግን ግልጽ የሆነ የጠራ የፍጻሜ ራእይ መኖር አለበት። ምን አለ? መሰረት ያላት። እጆቻችሁን ከፍ አድርጉና ጌታ ከዘገየ፣ እቺ ምድር እንደ አገር ከቀጠለች፣ ጌታ ከዘገየ የኔ የልጅ ልጅ ልጅ ልጆች፣ ሃሌሉያ፣ የጸናች፣ በየወቅቱ በየዘመኑ የማትናወጥ፣ የማትንሸራተት መሰረት ያላት nation ይወርሳሉ። እጆች ከፍ ይበሉ። ዛሬ የምንጸልየው ጌታ ካልመጣ እኛ ሌላ ተስፋ አለን። የምድራዊን ነገር ግን በእግዚአብሔር ሀሳብ engage ማድረግ ኃላፊነት ተልእኳችን ስለሆነ ስለ ምድር እናወራለን። ተስፋችን ግን በሰማይ ነው። አገራችን በሰማይ አለ። ክብር ለኢየሱስ ይሁን። አገራችን በሰማይ ነው ብለን ደግሞ የተወለድንበትን ምድራዊ አገር ላይ ደግሞ ኃላፊነት እንደሌለው አንመላለስም። ክብር ለኢየሱስ ይሁን። ስለዚህ እጆቻችሁን ከፍ አድርጉ እስቲ፣ መሰረት በሉ። የዚች ምድር እንኳን 70 80 ዓመት ዞር ብላችሁ ብታዩ፣ አረ ትንሽ ራቅ በሉ፣ 100 ምናምን ዓመት ወጣም በሉ ወደዚያ፣ ስንቴ መሰረቷ ተቀየረ። እግዚአብሔር ግን አሁን በእኔ ዘመን፣ በልጆቼ ዘመን፣ በልጅ ልጆቼ ዘመን መሰረት ማትናወጥ፣ ሰው ተቀየረ፣ መንግስት ተቀየረ፣ ሁኔታ ተቀየረ፣ global እንትን ተቀየረ፣ መሰረት ያላት፣ እስቲ እጆቻችሁን አንሱና መሰረት ያላት በሉ እስቲ። እግዚአብሔር የሰራትና የፈጠራት፣ እስቲ እጆች ከፍ ይበሏ። እግዚአብሔር የፈጠራት የሰራት ከተማ፣ ክብር ለኢየሱስ ይሁን። አሁን እኛ የምንጠብቃት ሀገር ሰው የሰራት ነው? ፖለቲከኞች የሰሯት ነው? ምሁራን የሰሯት ነው? እኔ የምጠብቃት ሀገር፣ እኔ የምትታየኝ ሀገር መሰረት ያላት፣ መሰረት ያላት የምትሆነው ደግሞ እግዚአብሔር ከሰራት ነው። እግዚአብሔር ደግሞ መስራት ይቀጥላል። እዚያች በእግዚአብሔር የተሰራት መሰረት ያላት ምድር ውስጥ ደግሞ ትውልድ በኢየሱስ ስም ይገባል። ከፍ ይበል እጆቻችን። እስቲ እንገባለን በሏ። አይሰማም። ይገባል።
ግድ የላችሁም፣ ይገባል። ክብር ለኢየሱስ። አሁን ግን ለመግባት ግን የት እንደምንሄድ ሳናቅ መውጣት እንችላለን። የት እንደምንሄድ ሳናቅ መግባት ስለማይቻል አብርሃም ቁልጭ አድርጎ አይቷታል። መሰረት ያላትን expectation አለው። እግዚአብሔር የሰራትና የፈጠራት። ኢየሱስ ያድናል። ወገኖቼ፣ ከዚች ቀን ጸሎት በኋላ፣ ከዚህ ጾም ጸሎት በኋላ የእግዚአብሔርን እጅ እንደገና ምድራችንን ወደዚያ ዲዛይን፣ ወደዚያ ንድፍ፣ ወደዚያ ፍጻሜ ለማስገባት ዳግም በተአምራት ጉልበት ሲንቀሳቀስ ማየት ትጀምራላችሁ። ከፍ አድርጉና ጠላት እያረረ፣ ጠላት እየከፋው እንዲህ እንላለን፣ እንገባለን በሉ እስቲ። ሃሌሉያ። አብርሃም ወጥቶ ወዴት እንደሚሄድ በማያውቅበት ሁኔታ ቀጥሎ ቢሆን ኖሮ ተንከራታች ይሆን ነበር። ነገር ግን ወጣ በእምነት ታዞ፣ ብዙም ራእይ አልነበረውም። በኋላ ግን አሳየው እግዚአብሔር፣ እሱ የፈጠራት፣ መሰረት ያላት፣ የሰራት ከተማ። ሃሌሉያ። አሁን ራእይ አገኘ። የመግባቱንም ጉዞ በድል አጠናቀቀ። በአራተኛው ትውልድ ያቺ እግዚአብሔር የሰራት የፈጠራት ምድር ተገለጠች። እግዚአብሔር የተመሰገነ ይሁን። አሜን አሜን። እስቲ አሜን በሉ። በደንብ በደንብ አሜን በሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ ማሰብ ያለብን፣ መጸለይ ያለብን፣ ማመን ያለብን ለመውጣት እምነት፣ ለመግባት ግልጥ የፍጻሜ ራእይ። አሜን። ከእምነት ጋር of course። ለመውጣት በቃ ከ crisis ኦች ነው የምትወጣው። ታዘህ በእግዚአብሔር ነፃ አውጪነት ታምነህ መውጣት ትችላለህ። ለመግባት ግን ሃሌሉያ፣ ይኸውላችሁ ቤተ ክርስቲያን የመውጣት ደስታ እፎይ ስላሰኛት፣ እግዚአብሔር እስከ መውጣት ስላልነበረ አጀንዳው፣ ሰሞኑን የምንሰማቸው እና የሚታሰቡ ነገሮች ተከሰቱ። አሁን እግዚአብሔር ይሄን ነገር የፈጠረው ለመግባት ጦርነት ሊቀሰቅሰን ወዶ ነው። ክብር ለኢየሱስ ይሁን። አሜን። አሁን ጦርነቱ shift ማድረግ አለበት። ሰልፉ shift ማድረግ አለበት። የመግባት ወዴት? እስከዚህ ድረስ ነው ወይ? ይሄ እስከማይሆን ድረስ ነው ወይስ ያ እስከሚሆን ድረስ የሚለው ጥያቄ ዛሬ መመለስ አለበት። እኛም እንደ አብርሃም መሰረት ያላት፣ እጆቻችሁን ከፍ አድርጉ። መሰረት ያላት፣ በሰዎች በጎ ፈቃድና በሰዎች በጎነት ላይ የተንጠለጠለች፣ በወቅቶች በጎነት ላይ የተንጠለጠለች ሳትሆን መሰረት ያላት፣ መሰረት ያላት። አሜን ሃሌሉያ። ምን ሊሆን ነው ተብሎ የማይደነገጥባት ሀገር፣ ምንም ቢሆን ከላይ ነው የሚያልፈው። ምንም ቢመጣ ከላይ ነው የሚያልፈው። በ2001 በአሜሪካን ሀገር የነዚህ የ terrorist ኦች ጥቃት ኒውዮርክ ላይ፣ ፔንታጎን ላይ ምናምን በደረሰ ጊዜ አንዳንድ ተንታኞች የአሜሪካ ውስጣዊ ነገሯም ውጫዊ ነገሯም radically እንደሚለወጥና የተለየ ሁኔታ ውስጥ እንደምትገባ ተንብየው ነበር። ነገር ግን መሰረት ስለነበራት ያንን ነገር አልፋ ይኸው እስከ ዛሬ በምትችለው መንገድ እየሄደች ነው። ወገኖቼ፣ ምድራችንም ከላይ የሚመጣው ምንም ነገር ይሁን፣ ከላይ የሚነፍሰው ምንም ነገር ይሁን፣ መሰረት ስለሚኖራት፣ እግዚአብሔር ስለሚሰራት፣ እግዚአብሔር እንደገና ስለሚፈጥራት፣ ክብር ለኢየሱስ ይሁን። ወደዚህ የእግዚአብሔር ግብ ገብታ እናያለን። እጆች ከፍ ይበሉ። ሃሌሉያ። መሰረት ያላት በሉ እስቲ። የጸናች በሉ እስቲ። የእግዚአብሔር ፈጠራና የእጅ ስራ የሆነች በሉ እስቲ። ምድር አገር ውስጥ እንገባለን። አሜን። ወጥተን የት እንደምንሄድ ሳናቅ ተንከራታቾች አንሆንም። የተንከራተተ ማንም ሊወስደው ይችላል። ነገ ሌላው ሊወስደው ይችላል። ነገር ግን እኔ ስለ ምድሬ ይሄን ራእይ ከተቀበልኩ ጀምሮ ስጸልይ የነበረው የታየኝ ራእይ፣ አንድ ጊዜ እንዲያውም በ90ዎቹ አጋማሽ ላይ ምናምን ይሁን በ2000ዎቹ መጀመሪያ ግልጽ ራእይ ለምድራችን የሚል ትምህርት እንደዚህ በሮብ ሮብ ሰብኬያለሁ። ክብር ለኢየሱስ ይሁን። ምክንያቱም ያየኋት፣ እግዚአብሔር የሰራት፣ መሰረት ያላት፣ የፈጠራት፣ the construct of God፣ በእግዚአብሔር በሰማይ ዲዛይን የተሰራች ኢትዮጵያን ስላየሁ፣ ክብር ለኢየሱስ ይሁን። እጆች ከፍ ይበሉ፣ እጆች ከፍ ይበሉ በጌታ በኢየሱስ ስም። አሁን እኛም እኩል ተምታታብን። ከመውጣት ጉዞ ጋር ወጣንና እኩል ተምታታብን። እኛ እኮ ጸሎታችን፣ ምልጃችን፣ አዋጃችን፣ ስብከታችን፣ ትምህርታችን ስለ ምድራችን እስከ መውጣት አልነበረም፣ እስከ መግባት ነው። የታየ ግልጥ ራእይ አለ። ነገር ግን ያላየ፣ ራእዩን ያላየ፣ ግልጥ ነገር ያልያዘ አካል ግን ወጥቶ ከሆነ crisis ወጥቶ ተንከራታች ይሆናል። ተንከራታች ደግሞ ሌላ crisis ውስጥ ይገባል። Destiny ካለው ግን የ destiny ውን ደግሞ ጦርነት ገፍቶ ወደ ፍጻሜው ይገባል። ክብር ለኢየሱስ ይሁን። ኧረ አሜን በሉ እስቲ በደምብ። ኢየሱስ ያድናል። አሜን። ወገኖቼ፣ እግዚአብሔር ከጥቂት ወራት ምናምን በፊት አይደለም፣ ከዘመናት በፊት ሲያብሰለስለው፣ ሲናገረው፣ ሲመክረው፣ ሲያውጀው የነበረ ስለዚች ምድር ከእግዚአብሔር ዘንድ የታየ ራእይ አለ። This nation has a clear and perfect destiny in God. በእግዚአብሔር የሆነ ፍጹምና የጠራ ፍጻሜ አላት፣ አላት። ኧረ አሜን በሉ እስቲ በደምብ። ሃሌሉያ። የሚወጣና የሚገባው በዚች ምድር የጠራ ራእያዊ ፍጻሜ ላይ contractor ሆኖ እንጂ፣ ክብር ለኢየሱስ ይሁን። አሁን ግን ጨረታውን ያሸነፈው contractor ሆኖ ይገባል፣ constructor ሆኖ ይገባል እንጂ ዲዛይኑ ከእግዚአብሔር ዘንድ ተቆርጧል። አሜን። እስቲ አሜን በሉ በደንብ። ስለዚህ contractor በጥሩ ካልሰራ contractor ይቀየራል እንጂ የእግዚአብሔር የምድራችን ራእያዊ ንድፍ ግን የጸናና የጸና ነው። ክብር ለኢየሱስ ይሁን። ንገረው ጎን፣ contractor ካልቻለ contractor ይቀየራል። አሜን። ሌላ ጨረታ ታወጣለህ። ክብር ለኢየሱስ ይሁን። ነገር ግን እግዚአብሔር ለምድራችን ያየው ሰማያዊ ራእይ ግን ፍጻሜው ጋር ይደርሳል። ክብር ለኢየሱስ ይሁን። አሜን። እኛ በአሰሪውና በኮንትራክቱ መካከል እንደ ሰማይ consultant መሀል እየገባን እናውጃለን። ክብር ለኢየሱስ ይሁን። ዛሬ የ consultant ሪፖርት ነው የምናቀርበው በአየሩ ላይ። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር ዲዛይን ይሄ ነው። ኮንትራክተሮቹ በዚህ መልኩ እንዲሰሩ ያስፈልጋል ብለን አዋጅ እናውጃለን። ይሄንን በእግዚአብሔር ዲዛይን መሰረት የምድራችን ፍጻሜ እንዳይሰራ የሚርመሰመስ የመናፍስት ኃይል ሁሉ ዛሬ ወገቡ ይመታል፣ ወገቡ ይመታል። አሜን። እንግዲህ ለኢትዮጵያ ራእይን ለመቅዳት መጽሐፍ ቅዱስ ላይ የተቀመጠ የ national vision template አለ። የአገር ራእይ ናሙና አለ። እግዚአብሔር አዳምን መፍጠር ብቻ ሳይሆን he created the nation of Israel፣ እስራኤልን ምድር አገር እግዚአብሔር ፈጥሯል። ክብር ለኢየሱስ ይሁን። ከአንድ ሰው ከአብርሃም አምጥቶ እስራኤል የምትባል አገርና ሕዝብ፣ ምድርም geographic location ያላት፣ ስርዓት ያላት፣ ሕዝብ ያላት አገር ፈጥሯል እግዚአብሔር። ክብር ለኢየሱስ ይሁን። Actually እግዚአብሔር process ኡ ሰውን በመፍጠር አያበቃም። አዳምን ፈጠረ፣ ሔዋንን ከሱ አወጣ። ከዛ በኋላ እግዚአብሔር ገነትን ተከለ፣ የፈጠረውን ሰው በዚያ አኖረው ይላል። እግዚአብሔር ሰውን ፈጥሮ ብቻ አላስቀመጠም። አንድ አገር ፈጠረ። የዛች አገር ስያሜ ገነት ይባላል። አሜን፣ ኧረ አሜን። ዜጎቿ አዳምና ሔዋን ይባላሉ። ሁለቱ፣ አንዱ ንጉስ፣ አንዷ ልዕልት ነች። ክብር ለኢየሱስ ይሁን። ልጆቻቸው princes and prince የሚሆኑ ናቸው። እግዚአብሔር ከዛ እንዲያስተዳድሩ፣ ያችን ምድር እንዲያስተዳድሩ፣ እንዲጠብቁ ሰጣቸው ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር always ሰዎች ላይ ብቻ ሳይሆን nation ን build ማድረግ አጀንዳው ነው። ኢየሱስ ያድናል። በአብርሃምም እንዲህ ነው ያደረገው እግዚአብሔር። አብርሃምን ጠራው፣ ከዚያ አገርን ከሱ አወጣ፣ ህዝብን ከሱ አወጣ፣ territory ን ለሱና ለዘሩ ሰጠው እግዚአብሔር። እና እግዚአብሔር የእስራኤልን አገር፣ የእስራኤልን ህዝብና ምድር ሲያቀነባብር ያስቀመጠው general template አለ፣ ጠቅላላ ናሙና አለ። በአገር ግንባታ፣ በ nation building በእግዚአብሔር ሲፈጠር እኛም መሰረት ያላት፣ እግዚአብሔር የሰራት፣ እግዚአብሔር የፈጠራት ዘጸአት ምዕራፍ 19 ቁጥር 5። ሃሌሉያ።